ደግሞ ጉዳይ እንመልከት። ትናንትና የተደረገውን የሲቲን ጨዋታ እናንሳ። እንግዲህ ስድስት ግቦችን አስቆጥሮ ነው ኢፕስዊችን ያሸነፈው። በርካታ ግቦችን ማስቆጠሩ ብቻ ሳይሆን ሜዳ ላይ የነበረው እንቅስቃሴም በጣም ጥሩ ነበር። ያው ከኢፕስዊች ጋር ነው ጨዋታ የተደረገው። ነገር ግን ሲቲ ከየትኞቹም ቡድኖች ጋር በዚህ ውድድር ዓመት እየተቸገረ እየተመለከትነው ነበር፣ በተለይ ደግሞ በእንቅስቃሴ። ይህንን ጉዳይ እንመልከት። ከባባድ ጨዋታዎች አሉበት፣ የአውሮፓ ሻምፒዮንስ ሊግ ጨዋታዎችን ጨምሮ ሌሎችም የሊግ ጨዋታዎች ይኖሩበታል። እንመልከተው ይህንን ጉዳይ።
አዎ፣ ትላንትና ወደ ፖርትማን ሮድ ሄዶ ነው ጨዋታውን ያደረገው ማንቸስተር ሲቲ። እንዳነሳሽው 6-0 አሸንፏል። ይሄኛው ጨዋታ ነው ወይስ የሳምንቱ አጋማሽ ጨዋታ ነው ስለ ሲቲ የበለጠ የሚነግረን? የባለፈው ሳምንት አጋማሽ ማለት ነው። የብሬንፎርድ ጨዋታ ነው ወይስ የኢፕስዊች ጨዋታ ነው የሚለው ላይ ገና ጊዜ መውሰድ ያስፈልገናል። ምክንያቱም ከዚህ በኋላ በፕሪምየር ሊግም በቻምፒየንስ ሊግም፣ ረቡዕ ዕለት በቻምፒየንስ ሊግ ለምሳሌ የህልውና ጨዋታ ነው የሚደረገው ከፔዤ ጋር። ፔዤም ተመሳሳይ ቅርቃር ውስጥ ስለሆነ ያለው ማለት ነው። ከዛ የሚቀጥለው ሳምንት ከቼልሲ ጋር ይጫወታሉ። ቼልሲ አምስት ተከታታይ ጨዋታዎች አላሸነፈም፣ ግን ቀላል ጨዋታ አይሆንም። ከዛም በኋላ አርሰናል፣ ኒውካስል እያለ ተከታታይ የፕሪሚየር ሊግ ጨዋታዎች አስቸጋሪ ይሆናሉ። ነገር ግን ከነዚህ ጨዋታዎች በፊት በመጠኑም ቢሆን የራስ መተማመንን restore የሚያደርግ ድል ነው ይሄ። በጣም አስፈላጊ ድል ነው። 6-0 ማሸነፍ ብቻ ሳይሆን በሲቲ ታሪክ በፕሪምየር ሊግ ከሜዳ ውጪ በከፍተኛ ውጤት ካሸነፉበት ሌላ ጨዋታ ጋር ሪከርድ የተጋሩበት ነው። 2017 ላይ ዋትፎርድን 6-0 አሸንፈው ነበር በ away game። ከዛ ሪከርድ ጋር ተጋርተዋል እና በዚህ ውድድር ዘመን በሰፊ ውጤት ያሸነፏቸው አንዳንድ ጨዋታዎች አሉ። ግን በጣም አስተማማኝ የሆነ የቀደመውን ሲቲን የሚያስታውስ አይነት ሙሉ ቁጥጥር ኖሮት ጨዋታውን ያሸነፈው ይሄኛውን ጨዋታ ነው ማለት ይቻላል። ለምሳሌ በቅርብ ጊዜ ከዌስትሃም ጋር በነበረው ጨዋታ፣ የዩሊየን ሎፔቴጊ የመጨረሻ ጨዋታ ማለት ነው፣ 4-1 አሸንፎ ነበር። አሁን ጨዋታ ላላየ ሰው 4-1 በጣም በምቾት ጨዋታውን ያሸነፈ ሊመስል ይችላል። ግን እንደዛ አልነበረም ጨዋታው። ያ አሁን ባለፉት 2 ወራትና ከ2 ወራት በላይ ያየነው የሲቲ የድክመት ምልክቶች እንደዛ ባሸነፈበትም ጨዋታ ይስተዋል ነበር። የትላንትናው ያው የባላጋራውን ሁኔታ ከግምት ማስገባት አለብን። ሶስት ጨዋታ ብቻ ያሸነፈ ቡድን ነው። ግን ጓርዲዮላ ምን አለ? ቼልሲን አሸንፏል፣ ኤፕስዊች፣ ስፐርስን አሸንፏል፣ ከማንቸስተር ዩናይትድ ጋር አቻ ተለያይቷል። አርሰናል በቀላሉ አላሸነፈውም። ስለዚህ ያን ያህል መጥፎ ቡድን አይደለም። ደግሞ እንደ ዴላፕ እና ኦማሪ ሃቺንሰን አይነት ጥሩ ጥሩ ወጣት ተጫዋቾች አሉት። ጨዋታውን ቀላል አስመሰልነው ይሆናል እንጂ ባላጋራችንስ ቀላል አልነበረም። So በባላጋራችን ድክመት አይደለም በሰፊ ውጤት ያሸነፍነው አለ። ግን ከእንደዚህ አይነት ቡድኖች ጋር ያለው ሪከርድም የሚገርም ነው። አዲስ ከመጡ፣ newly promoted ከሚባሉ ቡድኖች ጋር 22 ጊዜ ተጫውቶ 21ዱን አሸንፏል ሲቲ። So እንደ ኤፕስዊች አይነት ቡድን የማሸነፍ ሪከርዱ በጣም የሚያስደንቅ ነው። ባለፉት 12 ከሜዳ ውጪ ማን ነው ከነዚህ አዲስ ከመጡት ቡድኖች ጋር ተጫውቶ 36-7 በሆነ ድምር ውጤት ነው ያሸነፈው በእነዚህ 12 ጨዋታዎች። ይቀለዋል እንዲህ አይነት ጨዋታ። ቅድም ግን ምሳ እንዳነሳሽው ማንቸስተር ሲቲ የትኛውን ቡድን አልቀልለውም። በቅርብ በተደረጉት ጨዋታዎች ላይ ፈታኝ ነበር እያንዳንዱ ጨዋታ። ደግሞ ፖርትማን ሮድ ላይ ላለመውረድ የሚጫወት ቡድን ነው፣ አስቸጋሪ ቡድን እንደሆነ ቅድም እሱ በጠቀሳቸውም ጨዋታዎች ማየት ይቻል ነበር። ነገር ግን በጣም አስፈላጊ ጊዜ ላይ የተገኘ ድል ነው ማለት ይቻላል። ከጨዋታው የመጀመሪያ ደቂቃ ጀምሮ እስከ ፍጻሜው ድረስ ማንቸስተር ሲቲ እንደቀደሙት ውብ ዓመታት ከፍተኛ dominance ኖሮት ነው ያሸነፍ። እንግዲህ መጀመሪያ አካባቢ አንድ ኦማሪ ሀቺንሰን ያደረገው ሙከራ ነበር፣ deflected ሙከራ። ከዛ በስተቀር ግን ሲቲ ነው dominant የነበረው። በጊዜም ጎል ማስቆጠር ይችሉ ነበር። ግን እሱ ብቻ ሳይሆን ለአንዳንድ የማጥቃት ተጫዋቾቻቸውም በራስ መተማመንን የሚመልስ፣ restore የሚያደርግ ጨዋታ ነበር። ለምሳሌ ኬቨን ደብሮይነ assist ኦች አስመዝግቧል። ፊል ፎደን ሁለት ጎሎች አስቆጥሯል። ጀረሚ ዶኩ በጨዋታው ላይ ምናልባት ምርጡ ተጫዋች ነበር ትላንት፣ ግን ሰሞኑንም በሌሎችም ጨዋታዎች ላይ ቀስ በቀስ ወደ አደገኛ፣ ለተጋጣሚ ቡድን አደገኛ ወደ ሆነ ብቃቱ መመለስ ስለመጀመሩ የሚያሳዩ ምልክቶች ነበሩ። ሃላንድ አዲስ በአጠቃላይ በ9 ዓመት ተኩል ወደ 275 ሚሊዮን ፓውንድ የሚያስገኝለትን ኮንትራት ከፈረመ በኋላ ጎል አስቆጥሯል። ኮቫቺችም እንደዚሁ ጎል አስቆጥሯል። ስለዚህ ለአንዳንድ የሲቲ የማጥቃት ተጫዋቾችም አስፈላጊ ነበር። እንግዲህ መጀመሪያ አካባቢ ክሪስቲያን ዋልተን የኤፕስዊቹ ግብ ጠባቂ አንድ ሙከራ አድኖ ነበር። የኮቫቼችን ሙከራ ከዛ ቅጽበት ጀምሮ ሙሉ ለሙሉ የሲቲ dominance የነበረበት ነው። ያው በቅርብ ጊዜ ሳልፎርድን አሸንፈዋል። ሳልፎርድ ሲቲን በሰፊ ውጤት። እሱን ያልቆጠርኩት ያው የሁለተኛ፣ የሶስተኛ፣ የአራተኛ ዲቪዚዮን ቡድን ስለሆነ ነው። በ League Two የሚጫወት የቀድሞ የማንቸስተር ዩናይትድ ተጫዋቾች ባለቤት የሆኑበት ክለብ ማለት ነው። እነ ጋሪ ኔቪል፣ እነ ኒኪ ባት፣ ዴቪድ ቤካምም share አለው እዛው። የፎደንን ጉዳይ ብቻ ግን ለማንሳት ያለፈው የውድድር ዘመን ምሳ የአመቱ የፕሪምየር ሊግ ኮከብ ተጫዋች ነበር። በጣም የተለየ season ነበር ያሳለፈው። ያንን ብቃቱን መልሶ ማግኘት ቸግሮት ነበር። አንደኛ የ fitness ችግር ነበረበት፣ በኋላ ደግሞ የ form ችግር ነበረበት። ከአመቱ መጠናቀቅ በፊት አንድ የሊግ ጎል ብቻ ነበር ያስቆጠረው 2025 እስኪገባ ድረስ። አሁን ግን ባለፉት ሶስት ጨዋታዎች አምስት ጎሎች አስቆጥሮ ባለፈው የውድድር ዘመን የፕሪምየር ሊግ ኮከብ ተጫዋች ያስባለውን ያንን አስደናቂ ብቃቱን ማግኘት የጀመረ መስሏል እና ከጨዋታው በኋላም በአብዛኛው central ቦታዎች ላይ እሱን ማጫወት የምፈልገው የጎል አእምሮ የሚያስደንቅ ስለሆነ ነው አለ። እንዲህ አይነት በ box አካባቢ አደገኝነት አለው። በጣም የሚያስገርም በደም ውስጥ፣ በአጥንት ውስጥ እና በአእምሮ ውስጥ ጎል አለ አለ። በዛ ቦታ ላይ በተገኘ አጋጣሚ ቁጥር በተገኘበት ጊዜ ሁሉ ጎል ላስቆጥር እችላለሁ እያለ የሚያስብ የእሱ process እንደዛ ነው። ለዚህ ነው የበለጠ ወደ central ቦታ ወደ ተጋጣሚ ጎልም በጣም ቀርቦ እንዲጫወት ማድረግ የምፈልገው የሚል አስተያየት ሰጠ። እንግዲህ ያው በቅርብ ጊዜ ደግሞ ሀላንድ ረጅም ኮንትራት ፈርሞ የለ፣ ስለ እሱም ሲተጠይቆ ፎደንም እንደዛው ማድረግ አለበት፣ ረጅም ጊዜ መቆየት አለበት። እሱ ደግሞ የበለጠ ሲቲያዊ ነው፣ በክለቡ አካዳሚ ያደገ Mancunian ነው፣ የከተማው ልጅ ነው አለ። ግን ለትልልቆቹ ጨዋታዎች የዚህ ተጫዋች እንደገና ወደ ብቃት መመለስ መጀመሩ በጎ ነገር ነው። ትላንት ብቻ ሳይሆን ሰሞኑንም እየተደረጉ ባለፈውም የብሬንፎርድ ጨዋታ ላይ ልክ እንደዛ ሁለት ጎሎች አስቆጥሮ ነበር። ስለዚህ ባለፉት ሁለት ጨዋታዎች አራት ጎሎች አስቆጥሯል ማለት ነው በሁለት ከሜዳ ውጭ በተደረጉ ጨዋታዎች። ስለዚህ ጠቅላላ ድምዳሜ ላይ ለመድረስ በጣም ያስቸግራል። እንዳልኩት ከጥቂት ቀናት በፊት ሲቲ አልተመለሰም እያለን ስለነበር አሁን ተመለሰ ብንል በእርስ በርስ የሚጋጩ አስተያየቶችን መስጠት ማለት ነው። የተጋጣሚውን ሁኔታ ማየት ያስፈልጋል፣ consistency ም ያስፈልጋል። ግን አንዱ በጎ ነገር ያንን negative spiral ተከታታይ ጨዋታዎችን የመሸነፍ ነገር ቆሟል። አሁን ካለፉት አምስት ጨዋታዎች አራቱን አሸንፈዋል። ባላጋራዎቹን ሁኔታ መመርመር ያስፈልጋል፣ እነማን ናቸው የሚለውን፣ ሳልፎርድን፣ ኤፕስዊችን ምናምን ስለሆነ ያሸነፈው ግን ቢያንስ ያንን በተከታታይ ጨዋታዎች የመሸነፍ መንገድ ማቆም ችሏል። አሁን ደግሞ መቼስ ከሊቨርፑል በስተቀር ምናልባት አርሰናልና ፎረስትንም ለቻምፒየንስ ሊግ ቦታ ቢያንስ የሚሆን consistency አሳይተዋል ልንል እንችላለን። ሌሎቹ ቡድኖች ላይ ከባድ የ consistency ችግር አለ እና አሁን ሲቲ አራተኛ ነው። እንዲህ አይነት ድራማዊ የሆነ በእንግሊዝ እግር ኳስ ታሪክ የአንድ ትልቅ empire የገነባ ቡድን አወዳደቅ በዚህ ፍጥነት ታይቶ አይታወቅም። በተለይ ያለፉት ወራት። አሁን ከ December 1 በኋላ ለመጀመሪያ ጊዜ ወደ ቻምፒየንስ ሊግ ቦታ ተመልሷል። የሌሎቹን ቡድኖች inconsistency ግን የሚያሳይ ነው። ቪላ የአምናው አይነት ሁኔታ ላይ አይደለም ያለው። Even ቶተንሃም፣ አምና አምስተኛ ሆኖ የጨረሰው ቶተንሃም፣ ቼልሲ ባለፉት አምስት ጨዋታዎች ማሸነፍ አልቻለም። ኒውካስል ሰሞኑን ደህና form ላይ ነበር፣ ግን በቀደም በሜዳው በቦርንመዝ 4-1 ተሸነፈ። ምን ያህል ወጥ የሆነ ብቃት ለማሳየት ሌሎቹ ቡድኖች እንደተቸገሩ የምታውቂው አሁን ሲቲ በእርግጥ ሌሎች ጨዋታዎች አሉ። ዛሬ ቼልሲም ይጫወታል፣ ግን አሁን የ top four ላይ የቻምፒየንስ ሊግ ስፍራ ላይ ነው ያለው። ቼልሲ ሊበልጠው ይችላል ካሸነፈ፣ በቼልሲ ይሻላል በነጥብ ይሄ ሳምንት ከመጀመሩ በፊት። ያው ከቻምፒየንስ ሊግ ስፍራ በላይ ተስፋ ማድረግ የሚችሉ አይመስለኝም። በዚህኛው የውድድር ዘመን mathematical እድል አላቸው፣ ግን በሊቨርፑልና በሲቲ መካከል ሊቨርፑል አንድ ጨዋታ እየቀረው 12 ነጥብ gap አለ። ተስተካካዩን ጨዋታ ካሸነፈ 15 ነጥብ ይሆናል። በቀሩት 17 ጨዋታዎች ሊቨርፑል አምስት ጨዋታ ይሸነፋል ብሎ መገመት በጣም ከባድ ነው። ምንም እንኳ ወደ ኤቲሃድ ሄዶ ቢሆንም አንደኛውን ጨዋታ የሚያደርገው የመጀመሪያው ጨዋታ አንፊልድ ላይ ስለሆነ፣ so የሲቲ የዚህ የውድድር ዘመን ግብ ለቻምፒየንስ ሊግ ከማለፍ ሊሻገር አይችልም። አሁን አንዳንድ ዝውውሮቻቸውንም ስታይ እንደዛ ይመስላል። ቪቶር ራይሽ የሚባለው ልጅ ሊያመጡ ነው ከፓልሜራሽ ከብራዚል 30 ሚሊዮን ዩሮ አካባቢ።
ኩዣኖቭ ከሎንስ ሊመጣ ነው፣ እሱም 45 ሚሊዮን ዩሮ። ኦማር ማርሙሽ ሊመጣ ነው። ክላውዲዮ ኤቼቬሪ ከሪቨር ፕሌት መጥቷል። በውሰት ነው የቆየው እዛ እና የአንድሪያ ካምቢያሶም ስም እየተነሳ ነው ከዩቬ። ከኦማር ማርሙሽ በስተቀር ምናልባት ካምቢያሶ፣ የካምቢያሶ ገና ሂደት ላይ ያለ ነው። በዚህ የዝውውር ገበያ ይፈጸም አይፈጸም አናውቅም። በሲቲ በኩል ያለው ስሌት ቢያንስ በፕሪምየር ሊግ እነዚህ ተጫዋቾች እንደመጡ ቡድኑን የሚያሻሽሉ ተጫዋቾች አይደሉም። ማለት በጣም ተስፋ ያላቸው ቢሆኑም ግን ስብስብ ውስጥ immediate upgrade አይደሉም። ለጊዜው የረጅም ጊዜ እቅድ አካላት መሆናቸው ግልጽ ነው። በቀደም አንድ ፕሮግራም ሰርቼ ነበር ይሄንን ብቻ የሚመለከት። ግን አንድ የሚሰጡት ነገር ቡድን ውስጥ አዲስ የፉክክር ስሜት ይፈጥራሉ። እኔ አንድ ትንሽ ግራ የገባኝ ነገር አማካይ ቦታ ላይ ተጫዋች እያመጡ አይደለም። የሲቲ ዋናው ችግር አማካይ ቦታ ላይ ነው። ማለት ሌሎችም ቦታዎች ላይ ድክመት አለ፣ ጉዳት በዝቷል። አማካይ ክፍሉ ላይ ብዙ ጉዳት የለም ከሮድሪ በስተቀር። የመሀል ተከላካዮቹ ላይ ነው በጉዳት የተቸገረው። አሁን በቁጥር በ depth ካየሽው አሁን የተጨመሩትን ሁለት ተከላካዮች ከጨመርሽ አምስት ተከላካዮች አሉት ማለት ሰባት ተከላካዮች አሉት ማለት ነው ለሁለት ቦታ፣ ሩበን ዲያስ፣ ጆን ስቶንስ፣ አካንጂ፣ አኬ፣ ዮሽኮ ግቫርዲዮል፣ ራይሽ፣ ኩዣኖቭ። ራይሽና ኩዣኖቭም በውሰት የመስጠት ፍላጎት የለውም። እዚሁ እንደመጡ ቡድኑ እንዲቀላቀሉ ነው የተፈለገው። አማካይ ቦታ ላይ ግን ቡድኑ energy አልባ ሆኗል እና እዛ ቦታ ላይ ተጫዋች እየፈለገ የሆነ ጊዜ ማርቲን ዙቢሜንዲ ሲባል ነበር። የበለጠ ወደ አርሰናል መስሏል የዚህ ተጫዋች። አሁን መጨረሻ ሮድሪ ይመጣል ይታወቃል። እሱም የውድድር ዘመኑ ከማብቃቱ በፊት መጫወት ፈልጋለሁ ይላል። እዛ ቦታ ላይ ተጫዋች አላመጡም። ነገር ግን አንድ የእነዚህ ተጫዋቾች መምጣት የሚጨምረው ነገር competition፣ ፉክክር። ጠባብ squad ነው ያለው። ስለዚህ መጀመሪያውኑ የ squad depth ችግር ነበረበት፣ ግን የፉክክርም ችግር ነበረበት። አሁን እነዚህ ተጫዋቾች ቢያንስ competition ይሰጣሉ፣ ፉክክር። ማንም ተጫዋች ቦታ አይነካም ማለት አይችልም አሁን። እሱ ደግሞ አስፈላጊ ነው፣ ያ sense of competition። ፔፕም ክረምት ላይ እኔ እንጂ ያከላከልኩት እኮ ክለቡ ተጫዋቾችን አምጣ ብሎ ነበር አለ። እሱ በረጅም ጊዜ ጥቅም ምን ያህል ይሰጣሉ አዳዲሶቹ ተጫዋቾች የሚለውን እናያለን። ግን ለጊዜው ግን የሆነ excitement ግን ይፈጥራል የአዳዲስ ተጫዋቾች መምጣት። ምንም ያህል እንደመጡ ጥቅም ይስጡ አይስጡ የሚለው ላይ እርግጠኛ ሆኖ ደምድሞ መናገር ባይቻልም፣ ነገር ግን ቢያንስ ለቻምፒየንስ ሊግ ለመሳተፍ በሚያስችል ቁመና ላይ ተገኝቷል። ቀስ በቀስ ማለት ሙሉ ለሙሉም ባይሆን ቀስ በቀስ የማገገም ምልክት እያሳየን ያለው። ምርጡ አይደለም ማለት ከጨዋታው በኋላ maybe not our best ግን very close፣ ወደ ምርጥ ብቃታችን ለመመለስ ጥሩ መንገድ ላይ ነው ያለ ነው። ይሄ ደግሞ በተለይ አሁን ካሉበት ሁኔታ አንጻርና በተከታታይ ከሚገጥሟቸው ቡድኖች አስቸጋሪነት አንጻር በጥሩ ጊዜ የተገኘ የ feel good factor ነው። ጥሩ በራስ መተማመንን የሚጠግን አይነት ድል ነው። ኤፕስዊች ላይ ነው ጨዋታው የተደረገው። ኤፕስዊች ተመልሶ የሚወርድ ይመስላል። በዚህ ውድድር ዘመን ብዙ ደካማ ቡድኖች አሉ፣ ልክ እንደ ባለፈው የውድድር ዘመን። አሁን ምሳ የእንግሊዝ ፕሪሚየር ሊግን የ competitiveness ችግር የምናነሳው አምና የመጡት ሶስቱም ቡድኖች ወርደዋል። ሶስቱም እነ ሉተን ምናምን ማለት ነው፣ ሼፈልድ ምናምን እና በርንሊ። ዘንድሮ ሶስቱም የመጡት ቡድኖች የመጨረሻዎቹ ሶስቱ ቦታዎች ነው የያዙት። ሳውዝሃምፕተን 20ኛ ነው፣ አልቋል። የሳውዝሃምፕተን ጉዳይ አንድ game ነው በ22 ጨዋታ ያሸነፈው። ሌስተር ሶስት ጨዋታ ብቻ ነው ያሸነፈው። ሩድ ቫን ኒስተልሮይ የመጣ አንድ ጨዋታ አሸነፈ። ከዛ በኋላ ያው ሽንፈቱን ተያይዞታል። በቀደምም ተሸንፏል። ሌስተርም የሚተርፍ አይመስልም። ኤፕስዊችም የሚተርፍ አይመስልም። ማለት ኤፕስዊችና ወልቭስ በነጥብ እኩል ናቸው። ግን ወልቭስና ኤቨርተን አንዳንድ ጨዋታ ያነሰን የተጫወቱት ተከታታይ ጨዋታዎች ያለፉትን ሁለት ተከታታይ ጨዋታዎች ተሸንፏል። ደህና የሚሻለው የሚመስለው ቡድን ኤፕስዊች ቢሆንም ያው ለዚህ ነው የፉክክር ሚዛን ጥያቄ በእንግሊዝ እግር ኳስ ላይ ሲነሳ አንዱ የሚነሳው የመጡ ቡድኖች እንደመጡ የመውረዳቸው ነገር ነው። ለማንኛውም እሱ ሰፋ ያለ ጉዳይ ነው፣ ግን ለሲቲ በጣም አስፈላጊ ነበር። ለአንዳንድ ተጫዋቾችን performance በጣም አስፈላጊ ነበር እና በግማሽ ደርዘን ጎል አሸንፏል ማለት ነው።